ጀግኖች ታሊባኖች ማን ናቸው? ክቡራን አድማጮቼ አንድ አስገራሚ ነገር ልንገራችሁ። ሁለት ተቀናቃኝ የዓለም ልዕለ ሀያላኖችን ሁለቱም እጅግ ሀያል በነበሩበት ጊዜ ያሸነፉ ብቸኛ ተዋጊዎች ታሊባኖች ናቸው። እነዛ ልዕለ ሀያላን ደግሞ ሁላችሁም እንደምታውቋቸው ታላቋ ሶቪየት ራሽያና አሜሪካ ናቸው። ታሊባኖች በዋናነት በሁለት ሀገር ማለትም በአፍጋኒስታንና በፓኪስታን የሚንቀሳቀሱ ቢሆኑም ጠንካራ ይዞታቸው አፍጋኒስታን ነች። ታሊባን በትክክለኛ accent ይጠሩ ከተላ ታሊባን ነው። ጣሊባን ማለት በፓሽቱ ቋንቋ አህጉርን ለሁለት ሰንጥቀው የሚገዙት ሁለቱ ሀያላን ሀገራት እንግሊዝና ሩሲያ ነበሩ።
ከአሜሪካ መምጣት በፊት ኤዥያም ሆነ በአረብኛ ተማሪዎች እንደማለት ነው።
ሁለቱ ሀገራት ወደ ግጭት እንዳይገቡ የግጭት መከላከያ ቀጠና ወይም buffer zone አድርገው የወሰዷት ደግሞ አፍጋኒስታንን ነበር። ስለዚህ አፍጋኒስታን በሁለቱ ሀያላን ቅኝ ግዛቶች መካከል የምትገኝ ሀገር ሆነች ማለት ነው። በዚህም ልክ እንደ ኢትዮጵያ ሁሉ አፍጋኒስታን በዓለም ላይ ቅኝ ካልተገዙ ሀገራት ትመደባለች። ይሁን እንጂ የእንግሊዝ መዳከምና ከቦታው መውጣትን ተከትሎ ሩሲያ በሎሌው የጊዜው የአፍጋኒስታን መንግስት ግብዣ ጦሯን ወደ አፍጋኒስታን አስገብታ አፍጋንን ግዛቷ አደረገቻት። በዚህ ድርጊት የአፍጋን ሙጃሂዶች ተቆጡ፣ ተናደዱ። እናም በሩሲያ ላይ ጂሃድ አወጁ። ጣሊባኖች ከነ ኦሳማ ቢንላደንና ሌሎች ሙጃሂዳኖች ጋር በመቀናጀት የሩሲያን ጦር አላስቀምጥ፣ አላስቆም፣ አላስተኛ ብለው እረፍት ነሱት። አሜሪካም በስለላ ተቋሟ በሲአይኤ በኩል እነ ታሊባንን ትረዳቸው የተለያዩ የስለላና የጦር መረጃዎችን ታቀብላቸው ጀመር። ይህንን የምታደርገው የጊዜ ተቀናቃኟን ሶቪየት ሩሲያን ለማዳከም ስትል ነበር። ሌላኛዋ ከዓለማችን ጠንካራ የስለላ ተቋም ያላት ፓኪስታንም ታሊባኖችን ጨምሮ በአፍጋኒስታን የሚዋጉ ሙጃሂዶችን በከፍተኛ ደረጃ ትረዳቸው፣ ታስታጥቃቸው ነበር። አሜሪካም ከስለላ እርዳታ ውጪ ለሙጃሂዶቹ የጦር መሳሪያም ታቀርብ ነበር። ሙጃሂዳኖቹም በሩሲያ ላይ የሚያሳርፉትን የጥቃት በትር አጠናክረው ቀጠሉ። የሩሲያ ጦር በየቦታው ይደመሰስ ጀመር። ከ10,000 በላይ የሩሲያ ወታደሮች ረገፉ። ይህንን መቋቋም ያቃታት ሩሲያ አፍጋኒስታንን ለቃ ወጣች። አፍጋንም በልጆቿ እጅ ገባች። ይሁን እንጂ ከሩሲያ መውጣት በኋላ በአፍጋኒስታን አለመረጋጋት ነገሰም። ሙስና ጣራ ነካም። ስርዓት አልበኝነት የሀገሪቱ መገለጫ ሆነም። በዚህ ጊዜ ደቡባዊ ምዕራብ አፍጋኒስታንን መነሻቸው የሆነው ታሊባኖች ሀገሪቱን ማዳን እንዳለባቸው ወስነው መንቀሳቀስ ጀመሩ። ከ1995 እንደ አውሮፓውያን አቆጣጠር በኋላ በርካታ ግዛቶችን እየተቆጣጠሩ ወደ ካቡል ገሰገሱ። ከዚያም በጊዜው የነበረውን መንግስት ገልብጠው ኢስላማዊ የሸሪዓ መንግስት በ1998 እንደ አውሮፓውያን አቆጣጠር አወጁ። ታሊባኖች መሰረተ ልማቶችን በስፋት ዘረጉ፣ ከተሞችን አስፋፉ፣ ሙስናን አስወግደው ስርዓት አልበኝነትን እንዲከስምና በኢስላማዊ ሸሪዓ የሚተዳደርን የመንግስት ስርዓት ዘረጉም። በዚህም በርካታ አድናቆትንና ተቀባይነትን ከአፍጋኒስታውያን አስገኘላቸው። ይሁን እንጂ አብዛኛው የዓለም ሀገራት ለታሊባን የመንግስት እውቅና አንሰጥም በማለት ገለጹ። ለታሊባን እውቅና የሰጡት ሀገራት ሶስት ብቻ ነበሩ። እነሱም ሳውዲ አረቢያ፣ ፓኪስታን፣ ዩናይትድ አረብ ኢሚሬትስ ብቻ ነበሩ። በፊት ትደግፋቸው የነበረችው አሜሪካ በታሊባን ላይ ጥርስ መንከስ ያዘች። በተለይም ደግሞ ሽብርተኞችን ይረዳሉ፣ ሙጃሂዶችን ያደረጃሉ በማለት ትወነጅላቸው ጀመር። ከሁሉ በላይ ግን ከአልቃይዳው መሪ ኦሳማ ቢንላደን ከለላ መስጠታቸው አሜሪካ የማይታለፍ ቀይ መስመር ታለፈ እንድትል አደረጋት። የመስከረም 11 ጥቃትን ያቀነባበረው ቢንላደን ነው የምትለው አሜሪካም ታሊባን እርሱን አሳልፎ እንዲሰጣት ጠየቀች። ግና በጊዜው አፍጋኒስታንን የሚያስተዳድረው የታሊባን መሪ የነበሩት አሚር አልሙእሚኒን ሙላህ ሙሐመድ ኡመር ከቶ ምን ሲደረግ ነው ሙስሊም ወንድማችንን አሳልፈን የምንሰጣችሁ አሉ። በዚህ ጊዜ አሜሪካ አጋሮቿን አውሮፓውያንን አስከትላ አፍጋኒስታንን ወረረች። በታሊባን የተረጋጋች የነበረችውን ሀገር አፈራርሳ የጦር መሳሪያ መፈተሻዋ አደረገቻት። ከሳምንታት ውጊያ በኋላም ታሊባን ከስልጣን ተወገደና ወደ ረጅም ጊዜ ትግል ገባ። አሜሪካ ብቻዋን 150 ሺህ ሰራዊቷን ወደ አፍጋኒስታን ልካ ከ4,000 በላይ የሚሆኑት ተገድለውባታል። አሰነ ጀርመን፣ እንግሊዝ፣ ፈረንሳይ፣ ካናዳ፣ ጣሊያን፣ አውስትራሊያ እረ ስንቱን ሺዎች ወታደሮቻቸውን በአፍጋኒስታኖች አጥተዋል። አሜሪካ ብቻዋን በዚህ ጦርነት ከ2 ትሪሊየን ዶላር በላይ ስትከስር፣ እንግሊዝ ከ50 ቢሊዮን ዶላር፣ ጀርመን 30 ቢሊዮን ዶላር ከስረዋል። አሜሪካ አፍጋኒስታን ከገባች በኋላ ለራሷ ታዛዥ የሆነ መንግስትን አቋቋመች። እነ ሐሚድ ካርዛይ፣ ዩሱፍ ራዛ ጊላኒ፣ አሽረፍ ጋኒ የመሳሰሉ መሪዎች በአሜሪካ እየተመረጡ ሲሾሙ ኖሩ። አሜሪካ ታሊባንን መዋጋት የሚችል 350 ሺህ የአፍጋኒስታን ጦር አደራጀች። ግና ልፋቷ ሁሉ ባዶ ነበር። ታሊባን የአፍጋኒስታንን 350 ሺህ ጦር የናቶን ከ200 ሺህ በላይ ጦር ብቻውን ሲዋጋ ኖሮም በመጨረሻም አሸነፈም። ዛሬ እንኳ ቁጥሩ በጣም በዝቶ የታሊባን ጦር ከ85 ሺህ አይበልጥም። ታሊባኖች ዘመናዊ የጦር ጀት የላቸውም፣ ሚሳኤል የላቸውም፣ ወታደራዊ ተሽከርካሪዎች የሏቸውም፣ ታንክና መድፍ የላቸውም፣ የጦር መርከብ የላቸውም። ከዚህ ሁሉ ርቀው ግን ሁሉንም የታጠቁትን ምዕራባውያንን አሸነፉ። የእነርሱ መሳሪያ ኢማናቸው፣ ጽናታቸው፣ ተወኩላቸው ብቻ ነበር። ዛሬ ዓለም አይኑ እያየ ጆሮ እየሰማ ከ20 ዓመት እልህ አስጨራሽ ትግል በኋላ መላው አፍጋኒስታን ለታሊባን እጅ ሰጠች። ምዕራባውያንም ተሸንፈው ጓዛቸውን ሸክፈው ላይመለሱ ከአፍጋኒስታን ወጡ። በተያያዘ መረጃም አሜሪካ በመጨረሻም ከዳችን ሲሉ የአፍጋኒስታን ዜጎች ተናገሩ። ታሊባን ካቡልን በመቆጣጠሩ በሀገሪቱ በነገሰው ውጥረት የተነሳ የአፍጋኒስታን ዜጎች ቁጣቸውን በማህበራዊ ሚዲያና በተለያዩ አማራጮች ማሰማት ጀምረዋል። ላለፉት 20 ዓመታት ሀገሪቷን እንዳሻት ስታደርግ የነበረችው አሜሪካ በጭንቅ ሰዓት ከአፍጋኒስታን መውጣቷ ግዴለሽነትን ያሳያል ብለዋል። አሜሪካ ቀድማ ከአፍጋኒስታን ምድር የወጣች የታሊባን ግስጋሴን ስለተረዳችና ለወታደሮቿ ስላሰበች ነው ይላሉ አፍጋኒስታውያን። አሜሪካ የራሷን ጥቅም ለማስከበር ላለፉት 20 ዓመታት የሀገሪቱን ዜጎች ስትጠቀምባቸው ነበር የሚሉት ዜጎቹ በጭንቅ ሰዓት ዜጎቹን መመልከት ተስኗታል ብለዋል። አሜሪካ ላለፉት 20 ዓመታት በአፍጋኒስታን ስትቆይ በአስተርጓሚነት ያገለገሉ የነበሩት የአፍጋኒስታን ዜግነት ያላቸው ዜጎች ወደ ዋሽንግተን የላከች ሲሆን እስካሁን ድረስም ወደ 2000 የሚጠጉ ዜጎች ማቅናታቸው ነው የተሰማው። ታሊባን በትናንትናው ዕለት ዋና ከተማዋን ካቡልን ሙሉ በሙሉ መቆጣጠሩን ተከትሎ የሀገሪቱ መሪ የነበሩት አሽረፍ ጋኒ ከነቤተሰቦቻቸው ለጊዜው ወደ ኡዝቤኪስታን አቅንተዋል ሲል አልጀዚራ ዘግቧል። የምዕራባውያን ከአፍጋኒስታን መውጣት ትልቁ ውድቀት ነው ስትል ጀርመን ወቀሰች። የወታደራዊ ኃይሎች መውጣት በአፍጋኒስታን ሕዝቦች ላይ የተፈጸመ ክህደት ነውም ነው የተባለው። የታሊባን ታጣቂዎች ግስጋሴ በምዕራቡ ዓለምና አውሮፓ ፖለቲከኞች ከፍተኛ መከፋፈልን ፈጥሯል። ጀርመን የምዕራባውያን ወታደሮች ከአፍጋኒስታን መውጣታቸው ኔቶ ከተሰመረበት ጊዜ ጀምሮ ያጋጠመው ትልቁ ውድቀት ነው መሆኑን ገለጸች። የጀርመኗ መራሂተ መንግስት አንጌላ ሜርክል የኮንሰርቫቲቭ ፓርቲ ሊቀመንበርና ምናልባትም ቀጣዩ የጀርመን መራሄ መንግስት ለመሆን ትልቅ ግምት የተሰጣቸው አርሚን ላሼት የዓለም አቀፍ ማህበረሰብ በአፍጋኒስታን የነበረው ተልዕኮ የተሳካ አልነበረም ብለዋል። ኔቶ ከተመሰረተበት ጊዜ ጀምሮም የገጠመው ታላቁ ውድቀት ነው ብለውታል ላሼት። በአፍጋኒስታን የታየውና ያልተጠበቀው ታሊባን ታጣቂዎች ግስጋሴ በምዕራቡ ዓለምም ሆነ በአውሮፓ ፖለቲከኞችና ወታደራዊ ልሂቃን መካከል ከፍተኛ መከፋፈል ፈጥሮ ይገኛል። የአሜሪካና እንግሊዝ መንግስታት ወታደሮች ኃይሎች መውጣት በአፍጋኒስታን ህዝቦች ላይ ከተፈጸመ ክህደት መሆኑንም በርካቶች እየገለጹ ነው። ድርጊቱ የሰሜን አትላንቲክ ጦር ቃል ኪዳን ሀገሮች ድርጅት ወይም ኔቶ በእሳት ላይ እየጣደ እንደሆነም ጭምር እየተነገረ ነው። ባለፉት ቀናት ቁልፍ የሀገሪቱ ከተሞች እየተቆጣጠሩ በመገስገስ ላይ የነበሩት የታሊባን ታጣቂዎች በትናንትናው ዕለት የአፍጋኒስታኗ ዋና ከተማ ካቡልን መቆጣጠራቸው ይታወቃል። ጀርመን ከአፍጋኒስታን እስከ 10,000 የሚደርሱ ሰዎችን የማስወጣት እቅድ እንዳላት መራሂተ መንግስት አንጌላ ሜርኬል በዚሁ ጊዜ ተናግረዋል። ሜርኬል የጀርመንን አፍጋኒስታውያንን ከካቡል የማስወጣት እቅድ ለፓርቲ ባልደረቦቻቸው መንገራቸውን የፓርቲውን ምንጭ ጠቅሶ ሮይተርስ ዘግቧል። በእቅዱ መሰረት ለጀርመን ጦር ድጋፍ ሲሰጡ የነበሩ 2500 አፍጋኒስታውያንን ጨምሮ የሰብአዊ መብት ተቆርቋሪዎች፣ የህግ ባለሙያዎችና ሌሎች በአፍጋኒስታን ቢቀሩ ለአደጋ ተጋላጭ ይሆናሉ የተባሉ ሰዎች ከአፍጋኒስታን እንዲወጡ ይደረጋል ነው የተባለው። ይህ ርዕሰ ጉዳይ ለረጅም ጊዜ አጨናንቆን ቆይቷል ያሉት ሜርክል ሰዎቹን ከአፍጋኒስታን ለማስወጣት በሚደረገው ጥረትም የአየር በረራውን ለማቀላጠፍ መንግስታቸው ከአፍጋኒስታን ከሚጎራበቱ ሀገራት ጋር እየሰራ መሆኑንም ገልጸዋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃ ይሄን ይመስል ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። ለድምጽ ጥራት ይቅርታ እየጠየቅን የዩቲዩብ ቻናላችንን subscribe እንድታደርጉ እንመክራለን።